ረሕመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ፣ ሀገራችን አላህ ሰላም ያደርግልን። እኔ የኢትዮጵያ አርቲስቶች ምንም አይደንቁኝም። እኔ አድናቂም ፊልማቸውንም ተከታታይም አይደለሁም። ግን ይሄ አርቲስት በጣም ነው ያሳዘነኝ። ማነው ስሙ? ባቢጁ ነው። ባቢጁ ያው ሰሞኑን እንደሞተ ሰምታችኋል ብዬ ተስፋ አደርጋለሁኝ። ያው ለቤተሰቦቹና እንዲሁም ደግሞ ለአድናቂዎቹ ፈጣሪ መጽናናቱን ይስጥ። እና በጣም አሳዘነኝ የእውነት ማለት ነው። ፊልም ሲሰራ የነበረው በነፃ ነው እንዴ? ማለት ብር ሳይከፍሉት ነበር እንዴ ፊልም እያሰሩት የነበረው? እና ብዙ አርቲስቶቹ ሞተው ለእነሱ ሲዋከብ ሲሽቃበጥ ምናምን በቃ ሞተው ሞታቸው ሞት ሳይሆን ሰርግ እንደሚመስል ድረስ እስከሚመስል ድረስ አድምቀውትኝ ግርግር አብዝተው አሽቃብጠው አይተናል ብዙ አርቲስቶች። በዚህ አርቲስት ግን የቀብር ስነ ስርዓት ላይ አንድ አርቲስት አልተገኘም። እንግዲህ እነዚህ ታዋቂ ከሚባሉ አርቲስቶች እኔ ቪዲዮውን እስከ መጨረሻው አይቼዋለሁ፣ አላየሁም። እኔ አይኔ ከሆነ አላውቅም። አንድ አርቲስት የለም። ለካ ድሃ በህይወት እያለ ሳይሆን ሲሞትም ድሃ ነው። እኔ የእውነት አሳዘነኝ። አንድ አርቲስት እዛ ቦታ ላይ የተገኙ፣ በቀብር ስነ ስርዓቱ የተገኙ ሁላቸውም እኔ አንድም ቀን ሚዲያ ላይ አይቻቸው የማላቅ ናቸው። በዛ ላይ አስክሬኑን እንደዚህ በቃ እየሮጡ ነበረ። ይሄ አስክሬኑ ራሱ ተሸክሞ የሚሄዱ ሰዎች በጣም እየሮጡ ማለት ነው። በቃ የሆነ ፈረስ የሚጋልቡ ነበር የሚመስለው። የሆነ በቃ ቢስሚላ ብቻ ሞት ለሁሉም ማለት ሞት ለማንም አይቀርም። ሁሉም ይሞታል። ሁሉም ሞት ይቀምሳታል። ግን እኔ እንደዚህኛው አርቲስት ያሳዘነኝ የለም። ለምን ብዙ አርቲስቶችን አይተናል። ብዙ አርቲስቶች ሞተው የቀብር ስነ ስርዓት ሲደረግ አይተናል። ምን ሲባል አይተናል። ሲያሽቃብጡ በሚዲያም ያዙ ልቀቁኝ ዘራፍ ሲባል ታይቷል። ግን አሁን ይሄ አርቲስት ከ16 ነው ወይ ከ16 ፊልም በላይ ሰርቻለሁ እያለ ነው። እኔ ብዙም ንግግሩ ባይመቸኝም ማለት ነው። እኔ እንትን አይለኝም ማለት እኔ የአርቲስቶች አድናቂ አይደለሁም። Okay፣ ግን 16 ፊልም ሰርቶ ሲሞት አንድ አርቲስት እንኳን በቀብር ስነ ስርዓቱ ላይ ያልተገኘ፣ እንዲሁም ደግሞ ምንድን ነው ያለው? እኔ ብዙ መቶ መቶ ብር ቢኖረኝ ደስ ይለኛል እያለ እንትን እያለ ነበር። ይሄንን ልጅ ፊልም ስታሰሩት ያለ ገንዘብ በነፃ ነበር እንደ እያሰራችሁት የነበረው ይሄን ሰውዬ? ሰው ሞቶ እንኳን ትመርጣላችሁ በቀብር ስነ ስርዓቱ ላይ ለመገኘት? ማለት የእናንተ በቀብር ስነ ስርዓት ላይ መገኘት አለመገኘት ትርጉም የለውም። አታስነሱት ሰውዬው። ግን የስራ ባልደረባችሁ ነው። ከብዙ አርቲስቶች ጋር፣ አሁን ታዋቂ ከሚባሉት ከብዙ አርቲስቶች ጋር ፊልም ሰርቷል ይሄ ልጅ። አብሯቸው የሰራ የስራ ባልደረባቸው አንድ አርቲስት እንኳን ቦታው ላይ አልተገኙም። በቀብር ስነ ስርዓቱ አልተገኙም። በህይወት እያለ ድሃ ነበረ። ሞቶ እንኳን ድህነቱን ጥያቄ ውስጥ አስገብታችሁ ነው የቀብር ስነ ስርዓቱ ላይ ያልተገኛችሁት። ጉዳዩስ ምንድን ነው? የኢትዮጵያ አርቲስቶች እና ደግሞ የሆነ ቪዲዮውን እያየው ነበረ። የኢትዮጵያ ሴቶችን አለባበስ ልክ ልካቸውን የነገራትን ቦታ በጣም ነው ያደነኩት። እንደዚህ ተገላልጣችሁ የምትሄዱ እነዚህ አርቲስት ናችሁ ምንድን ናችሁ የምትባሉ፣ ተገላልጣችሁ ምናችሁ ምናችሁ እያሳያችሁ የተናገራችሁ፣ ይሄንን ንግግር የተናገረበትን እንትኑን አድንቄዋለሁ፣ ተመችቶኛል። በዛው ልክ ግን በጣም ነው ያሳዘነኝ ወላሂ። የኢትዮጵያ አርቲስቶች ምድረ አስመሳይ አስመሳይ፣ ላለው ብቻ የምታሽቃብጡ፣ ካለው ጋራ የምታጨበጭቡ፣ ካለው ጋራ የምትሄዱ፣ ሰው ሀብታም ሆኖ ከሞተ እንኳን ታጨበጭባላችሁ ለዛ ሰው፣ ታሽቃብጣላችሁ ለዛ ሰው። ይሄ ግን ምስኪን ሀብታም ስላልሆነ ምንም ነገር ስላሌለው በቀብር ስነ ስርዓቱ እንኳን ለመገኘት አሳዘናችሁ። እኔ አፈር ብሎ እኔ ድሮውንም ወድጄ አይደለም ጣላችሁ፣ ድሮውንም ወድጄ አይደለም ምናችሁ የማይዋጥልኝ ይሄ እነዚህ ፊልም ሰሪ ምን ምናምን የምትባሉ ምድረ ብቻ አላቅም። እኔ ልጁ በጣም ነው ያሳዘነኝ፣ የእውነት ማለት ነው አሳዘነኝ። ሞት ሁሉም ይቀምሳል። ሞትን የማይሞት የለም፣ የማይቀምሳት የለም። በቃ ብቻ አስክሬኑን እንኳን ሲወስዱት እኮ እንደዚህ በቃ የሚጋልቡ ነው የሚመስለው። እየሮጡ እያስሮጡ ነው አስክሬኑን እየወሰዱ ያሉትኝ። በቃ ሩጫ። ኧረ ቢስሚላ፣ ምንድን ነው አላውቅም። ብዙ አሁን የእንትኑን እንትን ውስጥ ዝርዝር ውስጥ መግባት አልፈልግም። ይሄ የሃይማኖት እንትኖች የራሳቸው ነው። ግን አው ሰው አሁን ሰው ከሞተ በኋላ ብዙ አሁን በተለይ ኦርቶዶክስ እምነት ተከታይ ይመስለኛል ልጁ፣ እዛ ቦታ ላይ የሆነ የሚደረግ ጸሎት ነገር ምናምን አለ። ሰው ከተቀበረ በኋላ ማለት ነው። በቃ እንትኑን አስገቡ፣ ድንጋዩ አስገቡ፣ አፈሩን ጫኑ፣ ሩጫ ነው ሰው። አስክሬኑን ወደ መቃብር ሲወስዱት ሩጫ ነው። አንድ ታዋቂ አርቲስት የለም። አንድ ታዋቂ አርቲስት። አረ አፈር ብሉ እናንተ፣ ወላሂ ላዚም እንዴት አባታችሁ እንደምታስጠሉ። አስመሳዮች ናችሁ፣ አስመሳዮች። ብር ካለው፣ ሀብታም ከሆነ፣ የሚዲያ እንደዚህ እንደናንተ ያዙ ልቀቁኝ ዘራፍ የሚል ከሆነ ሞቶ እንኳን ታጨበጭባላችሁ አይደለ ኖሮ። ሞቶ ግን በቀብር ስነስርዓቱ መገኘት አቃታችሁ። ለምንድንስ ነው ያልተዘገበው እንዴ? ኢትዮጵያ እኮ አንድ አርቲስት ያጣች እንኳን አይመስልም። ኢትዮጵያ ላይ አንድ አርቲስት የሞተ እንኳን አይመስልም በጭራሹ ነው። ኢትዮጵያ ብዙ እንትን ውስጥ አለ፣ ብዙ ችግር አለ፣ ብዙ ነገሮች አሉ። እንደዛም ጎን ሆኖ ግን አርቲስቶቹ ሲሞቱ ሞቱ ተብሎ እኮ ይወራል፣ ሞቱ ተብሎ እኮ ይዘገባል። ያዙኝ ልቀቁኝ ነው፣ ዘራፍ ነው፣ ዘራፍ ነው ይባላል። የሚዲያውን ተውት። መሬት ላይ ያላችሁ አርቲስቶች አፈር ብሉ፣ አፈር ብሉ፣ አፈሮች ናችሁ። እውነት